ትልቅ ውሸትን የዋሹ አምስት ሴት ዝነኞች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ለሰው ልጅ ስብዕና ግንባታ ቅድሚያ ከሚሰጠው የጥበብ ዘርፍ ውስጥ ሆነው ህብረተሰቡን በማስተማርና በማነጽ ለአድናቂዎቻቸው አርአያ መሆን ሲገባቸው ከተሰጣቸው ክብርና ዝና ወርደው ትልቅ የሚባል ውሸትን የዋሹ በርካታ ዝነኞች አሉ። ከነዚህ ዝነኞች መሀል ምርጥ አምስት ውሸታም ሴት ዝነኞች ያልናቸውን መርጠን ወደ እናንተ የምናደርስ ሲሆን እርስዎም ቪዲዮን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ዋዚ ወርልድ። በአምስተኛ ደረጃ ላይ የተቀመጠችውን የዝርዝራችን የመጀመሪያ መስዋዕታችንን የውሸታምና የቅሌታም ሴቶች ምሳሌን ዋዚ ወርልድን የማያውቃት አይኖርም። ዋዚት አይደለም አበሻን ፈረንጅንም ጉድ የምታስብል ብርቅዬ እንስት ነች። ዋዚ YouTuber ነች። ከዚህ ቀደምም በዝነኛ የሰይፉ show ላይ ቀርባ ወዳጅ አድናቂዎቿን በቴሌቪዥን መስኮት ቀርባለች። ከምትለቃቸው ፎቶዎች ጀምሮ እስከምትቀረጻቸው ቪዲዮዎች ድረስ ወንዶችን የሚያፈዙ ሴቶችን ደግሞ የሚያፎካክር ትዕይንቶችን ታቀርባለች። በቅርቡ ግን ከሴት ጋር ስትሳሳም የወጣው ቪዲዮ አፈቀላጤዎችንና እውነተኛ ኢትዮጵያውያንን በኢትዮጵያውያን ባህል ተቆንጥጠው ያደጉ እውነተኛ ሀበሾችን ሁሉ ያሸበረ ነበር። የስድቡና የአሽሙሩ ብዛት ሌላ ሰው ቢሆን ራሱን ያጠፋ ነበር። ዋዚ ግን ጭራሹን ወደ ህዝብ ፊት በመቅረብ በሬ ወለደ አይነት ውሸቶችን ታዘንብ ጀመር። ጉዳዩ ለ fun የተደረገ እንጂ እንደምታስቡት አይደለም፣ በቃ ይቅር በሉኝ ብላ ጉዳዩን ለማለፍ ሞከረች። ይባስ ብላ አምሮባት መስሚያዋን ድፍን አድርጋ እስካሁን ድረስ አለች። እንዲህ ያለው ጉዳይ እንኳንስ በቅድስቲቱ ምድራችን ክፉ መንፈስ በለከፋቸው ሀያላን ሀገር ሲፈጸም ማየቱ የሚያሸማቅቀው የሀበሻ ህዝብ ሰዶምና ጎመራን አስቦ ማራት ሀገሬን ከማለት ውጪ ዝነኛዋን ምንም ሊያደርጋት ባይችልም የዝነኛዋ ቅጥ ያጣው confidence በገዛ እጃቸው ስማቸውን ካጎደፉ የጎደፈ ስማቸውን ያጠሩ መስሏቸው አሳፋሪ ውሸቶችን ከዋሹ ዝነኞች መሀል አስቀምጧታል። አራተኛ፣ ድምፃዊት ሳራቲ። የውሸት መዝገብ ላይ ከሰፈሩት ሴት አርቲስቶቻችን መካከል አንዷ ሳራቲ ስትሆን ብዙዎቻችን ምን ላርግልህ በሚለው ተወዳጅ ስራ እናውቃታለን። በተለይ ደግሞ ይህ ምን ላርግልህ የሚለው ስራዋ ውዝግብ አንስቶ እንደነበር የሚታወስ ነው። በወቅቱ ሰይፉ show ላይ ቀርባ የራሴ ስራ ነው ብላ የነበር ቢሆንም ድምፃዊት ኢየሩሳሌም አስፋው ግን ሳራቲ የተናገረችው ሁሉ ውሸት ነው፣ የእሷ ስራ አይደለም፣ ስራውን ሰርቃ ነው ስትል ትናገራለች። ስራው የድምፃዊ ምዕራፍ አሰፋ ቢሆንም ካለሱ እውቅናና ፍቃድ ውጪ ነው የሰራችው ማለቷም የሚታወስ ነው። ሳራቲ ግን ምንም ድንጋጤ በማይታይበት መልኩ ቀደም ሲል የኔ ስራ ነው ብላ መዋሸቷን ረስታ ይሁን ወይም ሌላ አይኗን በጨው አጥባ ስራው የምዕራፍ አሰፋ መሆኑን አምና ተገቢውን ክፍያ ከፍያለሁ ስትል ለማስተባበል ሞክራለች። የሳራቲ ውሸት ይህ ብቻ አይደለም። በወቅቱ ሰይፉ show ላይ ቀርባ እድሜ 21 ነው በማለቷ የማህበራዊ ሚዲያ መነጋገሪያ ሆና እንደነበር የሚታወቅ ነው። ልትሆን ችላለች። ታዲያ ይሄ ምን ያስገርማል ልትሉ ትችላላችሁ። ጉዳዩ ግን እንደዛ አይደለም። ምክንያቱም ሳራቲ በሰዓቱ 21 ዓመቴ ነው ስትል ወይ ረስታው ወይ ሰዎች ልብ አይሉትም ብላ ያሰበችው ከ9 ዓመት በፊት የሰራችው ክሊፕ ነው ጉድ የሰራት። እንግዲህ ሳራቲ እንደምትለው ከሆነ የ12 ዓመት ልጅ ሆና የሰራችውን የሙዚቃ ክሊፕ ጋብዛናለች። ሶስተኛ፣ አርቲስት ፍሬህይወት ታምራት። ከጥቂት ወራት በፊት በወላጅ አባቷ አሳፋሪ ተግባር ምክንያት እየተብጠለጠለች የነበረችው አርቲስቷ የወላጅ አባቷን ቅሌት ለመሸፋፈን በመሞከሯና ፍትህን በገንዘብ ለመግዛት በማሰቧ እንዲሁም ይህንን ጉዳይ ለማጣራት ጥረት ስናደርግ ስልክ ለማንሳት ፈቃደኛ ባለመሆኗ ምክንያት የታዳጊ ህንደኬ ቃል ብቻ እንደ ማስረጃ ተቆጥሮባት ስሟ በውሸታሞች መዝገብ ላይ መስፈር ችሏል። በእርግጥ አንዳንዶች ባልተረጋገጠ ወሬ ፍሬን አትውቀሷት፣ ህንደኬ ሆን ብላ ስሟን እያጠፋች ሊሆን ይችላል ሲሉ ውሃ የማያነሳ ሀሳብ ያነሳሉ።
ነገሩን ሊሸፋፍኑላት ቢሞክሩም ቀርባ ነገሩን ባለማስረዳቷና ስልክ ባለማንሳቷ ምክንያት እጇ ቢኖርበት ነው እንጂ መልስ ትሰጥ ነበር። እውነትም የጉዳዩ ተባባሪ ብትሆን ነው፣ ስራዋ አሳፍሯት ነው የጠፋችው በማለት ይወቅሷታል። ምንም ያህል አባቷ ቢሆን ሴት ልጅ ሆና ሴት ልጅ እያላት አስገድዶ ለደፈረ አስነዋሪ አባት ነውሩን ለመሸፋፈን እንዴት ድፍረቱን አገኘች? ከእውነት ጎንስ ለመቆም እንዴት አልወደደችም? የህዝብ ጥያቄ ነው። ይህንን ድርጊት የፈጸመው ሌላ ሰው ቢሆን ለማውገዝ የሚቀድማት ሰው አልነበረም። የቅሌታም ተባባሪ ያው ቅሌታም ነው በሚል ስሟን ከቅሌታሞች መዝገብ አስፍረውታል። ሁለተኛ፣ አርቲስት ማራማዊት አባተ በቅርብ ጊዜ መጥተው ተወዳጅነትና ዝናን ካተረፉት እንስት አርቲስቶቻችን መካከል አንዷ ነች። ማራማዊት ፍልቅልቅ ሳቂታና ጨዋታ አዋቂ እንደሆነች ብዙ የቅርብ ጓደኞቿ ይናገራሉ። ትውልዷ የኢትዮጵያ የነገስታት መናፈሻ ከነበረችው ከጥንታዊቷ ጎንደር ከተማ ነው። ወደ ዝናው ዓለም ከመምጣቷ ቀደም ብሎ የቀድሞ ፍቅረኛዋ አስነዋሪ ፎቶ አውጥቶባታል። አይደለም እርቃንህን ሆነ ፎቶ ለመነሳት ቀርቶ ከሰው ፊት ለመሳሳም ባህላችንና ወጋችን የማይፈቅድልን ጨዋና ኩሩ ሕዝብ ነን። ማራማዊት እርቃን ስጋዋን ሆና የተነሳችው ፎቶ ከተለቀቀ በኋላ በብዙ ሰዎች ዘንድ መነጋገሪያ ሆናለች። እርሷም ስለ ጉዳዩ ማአት ውሸቶችን የተናገረች ቢሆንም ሰሚ ግን ማግኘት አልቻለችም። ይህቺ ልጅ ምን ሆናለች? እንዲህ ያለ አጸያፊ ፎቶ ለመነሳት ያስደፈራት ነገርስ ምንድነው? የቀድሞ ፍቅረኛዋስ ምንም እንኳን አብረው ባይሆኑም ነውሯን ደብቆ ለመያዝ ያልቻለው ለምንድን ነው? የብዙ ሰዎች ጥያቄ ነበር። በእርግጥ እንደዚህ ያሉ ፎቶዎችን በማህበራዊ ሚዲያዎች ላይ ማጋራት በጣም አሳፋሪ ነገር ነው። በእያንዳንዱ የፍቅር ግንኙነት ወቅት ከፍተኛ ጥንቃቄ የሚያስፈልጋቸው ነገሮች መሀል እንዲህ ያሉ ጉዳይ ዝነኛዋን ነው። እንዳላዋቂነት ሆኖ የፍቅር ጓደኝነት ከተቋረጠ በኋላ ሴቷን መልሶ ለማግኘትም ሆነ በሌላ መንገድ እንደዚህ ያለ አሳፋሪ ፎቶዎችን እያነሱ በማህበራዊ ሚዲያ የሚለጥፉ ነውረኛ ወንዶች ቀላል የሚባሉ አይደሉም። ሴቶችዬ ጠንቀቅ በሉ እያልኩኝ ወደ ቀጣዩ ዝነኛ እወስዳችኋለሁ። አንደኛ፣ አርቲስት ትዕግስት ሚልኬሳ። በአንደኝነት የውሸታሞች መዝገብ ላይ የምትገኘው ትዕግስት ሚልኬሳ ነች። ሀገር ጉድ ያለበትን ቅሌት ከተከናነቡት ሴት አርቲስቶቻችን አንዷ የሰንሰለት ድራማ ተዋናይት ትዕግስት ሚልኬሳ ናት። እንግዲህ ትዕግስት ልክ እንደ ቤቷ ፍልስስ ብላ የሰው አልጋ ላይ ነው የተያዘችው። ሚስቱ የለችም ወይም አሁን አትመጣም ብለው አስበው ወይም ድንገት ተገናኝተው በሚስቱ አልጋ ላይ ድርና ማግ ይሆናሉ። ሚስቱ ድንገት ስራዋን ጨርሳ ወደ ቤቷ በጥድፊያ ስትገባ የተመለከተችው ነገር አስደንጋጭ ነገር ነበር። ባለቤቷ ከሰንሰለት ድራማ ተዋናይት ትዕግስት ሚልኬሳ ጋር በገዛ አልጋዋ ላይ ሲማግጡ ትይዛቸዋለች። ትዕግስትም ስድቧንና ሀፍረቷን ተከናንባ ትሄዳለች። ይህ አሳፋሪ ስራዋ በማህበራዊ ሚዲያ ላይ መለቀቁን ተከትሎ ብዙ ሀፍረትን የለበሰችው አርቲስቷ ነገሩን ወደ ብሔር ወስዳ ያደረገችው መጠጋጋትም ሳያሳካላት ቀርቷል። ደርዘን የሚሞሉ ውሸቶችን በተለያዩ ሚዲያዎች ላይ ቀርባ የተናገረችው ቢሆንም ሰው ግን ጆሮ ከሰማው ዓይን ያየው ብሎ የተለቀቀባትን ቪዲዮና የተናገረችውን ውሸት አመዛዝኖ እፍረት የሌላት መሆኑን ገምግሞ ቅሌትን ከተከናነቡ ሴት አርቲስቶቻችን መካከል በአንደኝነት ደረጃ አስቀመጣት። ዝነኛዋ የጀመረችው ውሸት እንደማያዋጣት ስትረዳ ጉዳዩን ለማለዘብ ማስተባበያ መስጠት የጀመረች ቢሆንም ብዙ ልትገፋበት አልቻለችም። እኛም እግዜር በመጽሐፉ መኝታውም ንጹህ ነው ብሎ በመሰከረለት ትዳር መሀል ገብታ ስትማግጥ እጁ ከፍንጅ የተያዘችውን ይህችን ሴት አርቲስት ቅሌትን በተከናነቡ ዝነኞች ዝርዝር ውስጥ በአንደኝነት አስቀምጠናታል። ለማንኛውም ለሁሉም መልካሙን እየተመኘን በዚሁ አበቃን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድትሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።